بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وبعد. السلام عليكم ورحمة الله وبركاته። እንዴት ናቸው ያ ጀማዓ? እኔ በጣም ሰላም ነኝ፣ الحمد لله رب العالمين። እየተከታተልን ያለነው ቂራአት ዓቂዳቱ ተውሂድ የሚለውን የሸኽ ሷሊሕ ፈውዛን አልፈውዛንን ሪሳላ ነው። ክፍል 7 ደርሰናል ማለት ነው ዛሬ ኢንሻአላህ። ትላንት እያየን የነበረው ቂርአት አረብ የሚለውን ስለ ረብ የሚለው ንግግር ምን አይነት እንደሆነ ስለሱ መገንዘብና እንደዚሁም ደግሞ ተትክክለኛ ዓቂዳ ያዘነበሉ ሰዎች ያላቸው አመለካከትን ነበረ። ወእኽተለፉ ተለያዩ፣ ፊ ዒባደቲሂም በአምልኳቸው ተለያዩ፣ ሊሃዚህ ልከዋኪብ ለዚች ለኮከብ። ያው ትላንትና ያሳለፍነው ምንድን ነው? የተለያዩ ስራዎችን ቅርጻ ቅርጾችን የሰሩና ኮከብን በተመለከተ በዚህ ዘመን ይሄ ይፈጠራል፣ በዚህ ዘመን ይሄ ይፈጠራል ይላሉ እያልን አይተን ነበረ። እና ለዛችም ለኮከብ ለሷ ቤት አዘጋጅተውላት ተንከባካቢ ሰደና ነበራት ብለን አይተናል። እና ወክተለፉ ተለያዩ፣ ፊ ዒባደቲሂም በአምልኮት፣ ሊሃዚህ ለከዋኪብ ለዚች ለኮከብ። ፈሚንሁም ከነሱ ውስጥ አለ መን ዓበደ ሸምስ ፀሐይን የሚያመልክ አለ፣ ኮከቡን ብቻ ሳይሆን ማለት ነው። ወሚንሁም መን ዓበደ ልቀመር ከነሱም ውስጥ ደግሞ እንደዚሁ ጨረቃን የሚያመልክ አለ። ወሚንሁም ከነሱ ውስጥ አለ መን ዓበደ ገይረሁማ ከፀሐይና ከጨረቃ ውጭ የሚያመልኩ አሉ። ሚነል ከዋኪቢል ኡኽራ ከሌሎችም እንደዚህ ተከዋክብትም ውጭ የሚያመልኩ አሉ። ሐታ በነው ለሃ ሀያኪለ ሐታ በነው እስከሚገነቡ ድረስ ለሃ ለዛች ለኮከብ ሀያኪለ ቤተ መቅደስ ማለት ነው። የአምልኮ ቤተ መቅደስ እስከሚገነቡ ድረስ ሊኩል ኮከብን ለከዋክብቶች ሁሉ ሚንሃ ተዛች ከቤተ ማነው ከዛች ከሚያመልኳ ኮከብ ሁሉ ሀይከሉን ሀይከል አላት፣ ቤተ መቅደስ አላት። የኹስሁ ይነጥሏታል፣ ይለዩዋታል። ወሚንሁም ከነሱ አለ ደግሞ መን የዕቡዱ ናረ እሳትን የሚያመልክ አለ፣ ከዋክብቱን ብቻ ሳይሆን ማለት ነው። ወሁም እነዛ እሳት የሚያመልኩት አልመጁሱ መጁስያዎች ናቸው። ወሚንሁም ከነሱ አለ ደግሞ መን የዕቡዱ ልበቀራ እንስሳን ከብትን ላምን የሚያመልኩ አሉ። ከማ ፊል ሂንድ ልክ እንደ ሂንዶች። አሁንም ጊዜ ሂንዶች ከብትን ነው የሚያመልኩት አምላክ አድርገው የሚይዙ ሂንድ ውስጥ አለ። ወሚንሁም ከነሱ አለ መን የዕቡዱ ልመላኢካ መላኢካዎችን የሚያመልኩ አሉ። ወሚንሁም መን የዕቡዱ ልአሽጃረ አሽጃር እንደዚህ ደግሞ ዛፎችን የሚያመልኩ አሉ። ወልአሕጃር ሐጀር ድንጋዮችንም የሚያመልኩ አሉ። ወሚንሁም ከነሱ ውስጥ ደግሞ አለ መን የዕቡዱ ልቁቡረ ቁቡሮችን መቃብሮችን የሚያመልኩ አሉ። ወልአድሪሓተ ደሪሆችንም የሚያመልኩ አሉ። ወኩሉ ሀዛ ይህ ሁሉ ቢሰበቢ አነ ሃኡላኢ ተሰውር በእነዚህ በሱራዎች ምክንያት ነው። በእነሱ አስተሳሰብ ምክንያት ማለት ተሰውር እዚህ ጋር የምንተረገው ምንድን ነው? አስተሳሰብ ጋር ነው። ቢሰበቢ ምክንያት ነው። አነ ሃኡላኢ ተሰውሩ በነዛ አስተሳሰብ ምክንያት ነው። ፊ ሀዚህ ልአሽያ በእነዚህ በሆነ ነገሮች ሸይአን ፊ ሀዚህ ልአሽያኢ ሸይአን ሚን ኸሳኢስ ሩቡብያ ሩቡብያን ነጥሎ ለነሱ መስጠት ማለት ያበላሉ ያጠጣሉ የሚለውን በማሰብ ማለት ነው። ከዋክብት የሚያመልኩ ከዋክብቶች ያበሉናል የሚለውን አስበው ነው። አሽጃርን ሸጀሮችን የሚያመልኩት ያበሉናል ያጠጡናል የሚለውን በማሰብ ነው። እንደዚሁም ደግሞ የተለያዩ በስ ሁሉንም የሚያመልኩት ምንድን ነው? ያበሉናል፣ ያጠጡናል፣ ያድኑናል፣ ያሽሩናል የሚለውን ነገር በማሰብ ነው። ተውሂድ ሩቡብያን ወደ ነሱ ጠጋ በማድረግ ነው። ፈሚንሁም ከነሱ አለ ደግሞ መን የዝዑሙ የሚሞግቱ አሉ። አነ ሀዚሂ ልአስናም እነዚህ ጣዖታቶች እኮ ቱመሲሉ አሽያአ የሆነ ነገርን ይገልጻል ይላሉ። ጋኢበተን ሩቅ ያለን ጉዳይ ይገልጻል ይላሉ። ሩቅ ያለን ጉዳይ ይገልጻል። ማን ይሄ ሶነም የሚባለው ጣዖት የሚባለው። ቃለ ኢብኑል ቀይም ረሒመሁላህ አላህ ይዘንላቸውና ኢብኑል ቀይም እንዲህ ይላሉ። ኢጋሰቱ ለህፋን የሚባለው ኪታባቸው ላይ ምን ይላሉ? ወድዑ ሰነም የጣዖት መቀመጥ አሉ። ኢነማ ካነ ፊል አስሊ إنما كان ስለሆነ ነው في الأصل መሰረቱ على شكل معبود غائب ሩቅ ያለን የሚያመልኩትን ነገር የእሱን ስራ ይተካል በማለት ነው። ለምሳሌ የሞተ ሰው ሊኖር ይችላል። ለሱ ሐውልት ይሰራለትና ሩቅ ነው ያለው፣ በሱ መቃም ያስቀምጡታል። ይሄ ያግዘናል፣ ይሄ ይረዳናል፣ የእሱን ቦታ ይይዛል ይላሉ። فجعلوا الصنم ሰነምን አደረጉት፣ ያንን ጣዖት አደረጉት على شكله በሱ ምሳሌ አደረጉለት፣ እሱን የሚገልጽ ማለት ነው። وهيئته የእሱን ሁኔታ የያዘ ሆኖ፣ وصورته መልኩም ቅርጹም እሱን የሚመስል የሆነ፣ ليكون ይህም የሆነው ለምንድን ነው? እንዲሆን ነው نائبا ምትክ፣ منابه የእሱን ቦታ የሚተካ ምትክ አድርገው መያዝ፣ وقائما አሁንም ደግሞ በእሱ ቦታ የሚቆም ነው። مقامه ቦታውን ይዞ የሚተካ ማለት ነው። እሱን ይዞ የሚቆም። وإلا ያለበለዛማ فمن المعلوم እንደሚታወቀው أن عاقلا አእምሮ ያለው ሰው لا ينحت خشبة እንጨትን አይጠርብም ነበረ፣ أو حجرا بيده ድንጋይንም በእጁ አይጠርብም ነበረ። ثم يعتقد ከዛ ሊያምንበት أنه إلهه ومعبوده ይሄ የሚመለክ አምላክ ነው ብሎ ለመያዝ እንጨትም ሆነ ድንጋይም አይጠርብም ነበር አእምሮ ያለው ሰውማ። ነገር ግን ይህን የሚያደርጉት ለምንድን ነው? ለዛ በፊት ሊያመልኩት የነበረው ሩቆ ሲሄድባቸው ወይም ሲሞትባቸው በእሱ ምትክ ምን ያደርጋሉ? ሐውልት ይሰሩና ይሄ ይረዳናል፣ በእሱ ቦታ ላይ ይቀመጣልና የምንለምነውን ሐጃችንን ይፈጽምልናል የሚለውን በማሰብ ነው። ኢንተሃ የኢብኑል ቀይም ንግግር እዚህ ላይ ያለቀ። ወየዝዑሙ ይሞግዳሉ፣ ዑባዱል ቁቡሪ የቀብር አምላኪዎች እንዲህ ይላሉ፣ ቀዲመን ወሐዲሰን የቀብር እኮ አምልኮ አሉ መጀመሪያም ከጥንት የነበረ ነው ይላሉ። የቀብር አምልኮ ከጥንት የነበረ ነው። أن هؤلاء الأموات እነዚህ እኮ የሞቱ ሰዎች እኮ يشفعون ያስታርቃሉ፣ لهم ለነሱ ምን አላቸው? ሽምግልና አላቸው። ويتوسطون لهم ለነሱ ደግሞ ምን አላቸው? አገናኝነት አላቸው። عند الله አላህ ዘንድ ያገናኛሉ፣ ወሳይጥ ናቸው። في قضاء حوائجهم ጉዳይን በመፈጸም ላይ። ويقولون ይላሉ ما نعبدهم እኛ እኮ አናመልካቸውም አሉ إلا ليقربونا إلى الله زلفى እኛ አናመልካቸውም ወደ አላህ ማቀረብን እንዲያቀርቡን ብለን እንጂ አለበለዚያ ዝም ብለን አይደለም የምናመልካቸው አሉ። ይህን ይሉ የነበሩት እነማን ነበሩ? በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩት እነዛ እና አቡ ጀህል ነበሩ። አሁን ደግሞ በዘመናችን ይህንኑ ራሱን ሲፈጽሙ እናያቸዋለን። ወየዕቡዱነ ያመልካሉ፣ ሚን ዱኒላሂ ከአላህ ውጭ ያለን አካል እኮ ሲያመልኩ እናያቸዋለን። ما لا يضرهم የማይጎዷቸው፣ ልጉዳ እንኳን ብሎ ቢነሳ መጉዳት የማይችለውን፣ ولا ينفعهم ልጥቀማቸው እንኳን ብሎ ቢነሳ መጥቀም የማይችለውን ያመልካሉ። ويقولون ነገር ግን እነዛ አምላኪዎች ይላሉ ምን هؤلاء شفعاؤنا عند الله አላህ ዘንዳ ማስታረቅ እንዲያስታርቁም ብለን እንጂ አለበለዛ ለሌላ ጉዳይ አይደለም የምናመልካቸው ይላሉ። ይሄ አሁንም በጊዜያችን የሚያደርጉት ጉዳይ ነው። ሲያደርጉት እናያቸዋለን። እኛ እኮ መልካም ስራ ስላላቸው ጥሩ ደረጃ ስላላቸው ወደ አላህ ያስታርቁናል ብለን እንጂ እነሱ እንደማያበሉ እንደማያጠጡ ምንም ማድረግ እንደማይችሉ እናውቃለን። ነገር ግን አላህ ዘንድ ያስታርቁናል ብለን ነው እንጂ ይህን የምናደርገው ይላሉ። አሁንም በዘመናችን ያሉ ሰዎች ማለት ነው። ከነዛ ከድሮዎቹ ሙሽሪኮች ምንድን ነው የለያቸው? ምንም የለያቸው ነገር የለም። እነዛ ይህንን በማለታቸው እኮ እስላም ውስጥ አላስገባቸውም። ይሰግዳሉ ብለናል፣ ሐጅ ያደርጋሉ ብለናል። እነዛ ሰዎች እኮ ይጾማሉ። ነገር ግን እስላም ውስጥ አላስገባቸውም። ወባዕዱ ሙሽሪኪ ልዓረቢ ከፊል የሙሽሪክ ከፊል የዓረብ አጋሪዎች ወነሷራ እንደዚሁም ነሷራዎች ተሰወሩ ያስባሉ፣ ፊ ማዕቡዳቲህም በሚያመልኩት ነገር ያስባሉ፣ አነሃ እሷ ወለዱላሂ የአላህ ልጅ ናት በማለት ያስባሉ። አእምሯቸው ውስጥ ቀርጸው ነው ያስቀመጡት። ፈሙሽሪኩል ዓረብ የዓረብ ሙሽሪኮች ዓበዱል መላኢከተ መላኢካዎችን አምልከዋል። ዓላ አነሃ በናቱላህ የአላህ ሴት ልጆች ናቸው ብሎ ማለት ነው። ማንን? መላኢካዎችን። ወነሷራ ክርስቲያኖች ደግሞ ምን አደረጉ? ዓበዱል መሲሕ እብኑላህ መሲሕ ዓለይሂ ሰላም ነቢዩላህ ዒሳን አምልከዋል። ዓላ አነሁ ኢብኑላህ የአላህ ልጅ ነው ብለው ነቢዩላህ ዒሳን አምልከዋል። የእግዚአብሔር ልጅ ነው ይላሉ እኮ።
ይሄ የታወቀ ነው። የሚወደውን ልጁን ነው የላከው ይላሉ። ሶስተኛ እና ስለዚህ ይሄ የወረደ አስተሳሰብ ያለው ሰው ነው። መላኢካ የአላህ ሴት ልጆች ናቸው፣ ዒሳ የአላህ ልጅ ነው። ይሄ የማይመስል ነገር። አረዱ መልስ ሶስተኛ على هذه التصورات الباطلة ይቺ ውድቅ ለሆነች አስተሳሰባቸው قد رد الله አላህ سبحانه وتعالى መልሶላቸዋል። على هذه التصورات الباطلة ይቺ ውድቅ በሆነች እኮ ከንቱ አስተሳሰባቸው جميعا በአጠቃላይ መልሶላቸዋል። بما يأتي በሚመጣው መልእክት ላይ አስቀምጦልናል። رد على عبدة الأصنام እነዛ ጣዖት ለሚያመልኩት ሰዎች እንዲህ ብሎ መለሰ። ምን بقوله أفرأيتم اللات والعزى ومناة الثالثة الأخرى። أفرأيتم اللات ላትን አያችሁን? والعزى ዑዛን አያችሁን? እነዛ ትላልቅ ጣዖታት ትልልቅ አምላክ ናቸው ብላችሁ የምታስቧቸው እነዛን ጣዖታቶችን አያችኋቸውን? ومناة الثالثة الأخرى ሶስተኛይቱና ሌላኛይቱን ደግሞ ላትንስ አያችኋትን? አንድንም ነገር መጥቀም የማይችሉ ሆነው ሳለ እናንተ ታመልኳቸው ነበረ፣ አያችኋቸውን እያለ ነው አላህ سبحانه وتعالى። ومعنى الآية የዚህ አንቀጽ እኮ ትርጉሙ አሉ كما قال القرطبي رحمه الله እኒህ ታላቅ ሙፈሲር የሰለፍ ሙፈሲር ምን ይላሉ ኢማም ቁርጡቢ? أفرأيتم አያችሁን هذه الآلهة እነዚህን አማልክት አያችኋቸውን? أنفعت ጠቀሙን? أو ضرت ወይንስ ጎዱ? حتى تكون ሲሆኑ شركاء الله تعالى የአላህ سبحانه وتعالى አጋር ሲሆኑ ጠቀሙ ጎዱን? አያችኋቸውን? እንዴት ነው አሉ። وهل دفعت ተከላከሉንስ? عن نفسها ከራሳቸው ላይ ተከላክለዋልን? حينما حطمها رسول الله صلى الله عليه وسلم ነቢ عليه الصلاة والسلام ሲያንኮታኩቷቸው እንዴት ነው ራሳቸውን ተከላክለዋልን? وأصحابه رضي الله عنهم هدموها እንደዚሁም የነቢ عليه الصلاة والسلام ባልደረቦች ሰሓቦች ሲንዷቸው ተራሳቸው ላይ ተከላክለዋልን ይላሉ ቁርጡቢ رحمه الله። وقال تعالى አልተከላከሉም። መልሱ ምንድነው? አልተከላከሉም። ሰሃቦች ንደዋቸዋል። ነቢ عليه الصلاة والسلام ሰባብረዋቸዋል። 366 ጣዖት ነበር ሐረም ውስጥ የነበረው። ያን ሁሉ እንዳልነበር አድርገውታል። وجاء الحق وزهق الباطل إن الباطل كان زهوقا እያሉ ነቢ عليه الصلاة والسلام ሁሉንም ሰባብረውታል። ማንም ጣዖት የተከላከለ የለም። ከራሱ ላይ ዲፋዕ ያደረገ የለም። ሁሉም ተንኮታኩቶ ነው ያለቀው። ኻሊድ ኢብኑ ወሊድ ላት ጋር ሲላክ አፍርሳት ተብሎ ተላከ። ተራሷ ላይ መከላከል አልቻለችም። አፍርሷን የተመለሰው። ነገር ግን ሴት መስላ ጸጉሯን አንጨብርራ ወጥታ ነበረ፣ ጅኒቱ ማለት ነው። ራሷን መከላከል አልቻለችም ስትታረድ። መጀመሪያ ላይ ኻሊድ አፍርስ ተብሎ ተላከ፣ ንዷት መጣ። እህን አፈረስካት ወይ ሲባል አዎን አለ። ምን አገኘ ሲሉት ምንም አላገኘሁም፣ ገና አላፈረስካትም አሉት ነቢ عليه الصلاة والسلام። ተመለሰና ሄደ ሄደ ሊያፈርሳት ሲል ጅን ወጣች፣ ሴት ተመስላ አረዳት ኻሊድ رضي الله عنه። ከዛም ጣዖቱን አፍርሰው ተመልሰው ሄዶ ነብዩ ዘንዳ ነገራቸው። አሁን ገና አፍርሳታል አሉት። እንደዚሁም ዐምር ብን አልአስ በሌላ ቦታ እንደዚሁ ሌላ ጣዖት ጋር ተልኮ ነበር። እሱም እንደዚሁ ነው ያደረገው እና ማንም ጣዖት ከራሱ ላይ እየተከላከለ የለም ነበር። هكذا አሁንም የምታመልኩ ሰዎች ዶሬህ እየሄዳችሁ መቃብር እየሄዳችሁ የምታመልኩ ሰዎች እነዛን ሰዎች አላህ ህይወታቸውን ሲወስድ መለከል መውት መጥቶ ነፍሳቸውን ሲቀማቸው ማንም የተከላከለ የለም። እንኳን አይደለም አንተን ሊጠቅምህ ይቅርና ማለት ነው። አንተንም መጥቀም ይቅርና ለራሱ እንኳን ሊሆን አልቻለም። ሲታመም ሊሞት እንደዛ ሲያቀስት ራሱን መከላከል አልቻለም። እና ስለዚህ ሽርክ የሚባለው ነገር እናቁመው። ሽርክ የትም አያደርሰንም። የሚያደርሰን የት ነው? ጀሀነም ነው። መጨረሻው ጀሀነም ነው። ሌላ መድረሻ የለውም። ጀሀነም ደግሞ ቅጣቱ በጣም የከፋ ነው። ማንም አጋዥ የለም። በደለኞችም ማንም ሊያግዛቸው አይችልም። ስለዚህ በኋላ ሊዳማ ላይ ከመውደቃችን በፊት አስቀድመን መጠንቀቅ ይገባናል ማለት ነው። ወቃለ ተዓላ ክብሩ የላቀው ጌታችን አላህ እንዲህ ይለናል፣ ወትሉ ዐለይህም አንብብላቸው በእነሱ ላይ ነበአ ኢብራሂመ የኢብራሂምን ዜና የኢብራሂምን ወሬ አንብብላቸው። إذ قال لأبيه ለአባቱ ያለውን وقومه ለህዝቦቹም ያለውን አንብብላቸው። ምንድን ነው ያለው? ما تعبدون ምንድን ነው የምታመልኩት ብሎ ያሏቸውን ነቢዩላህ ኢብራሂም እነዛን ሰዎች ምን አላቸው? አባቱና ህዝቦቹን ምንድን ነው የምታመልኩት ሲላቸው ምን አሉ? قالوا نعبد أصناما እኛ እኮ የምናመልከው ጣዖትን ነው አሉ። فنظل لها عاكفين فنظل እንውላለን لها ለእሱ عاكفين ተቀማጮች ሆነን እዚሁ እሷን እየተንከባከብን እንውላለን አሉ። ሱብሓነላህ ከበዋት ይውላሉ እዛ። ዝንብ ሲያርፍበት እንኳን ዝንብ መከላከል የማይችል ጣዖት ማለት ነው። እሱን ሲንከባከብ ገላውን ሲያጥቡ፣ ሽቶ ሲቀባቡት፣ የተለያየ ነገር ሲያደርጉለት ይውላሉ አምላክ ብለው ማለት ነው። የእናንተም ከዛ የሚለይ አይደለም። እናንተም ከዛ የሚለይ አይደለም። አሁን ያላችሁ ሙሽሪኮች ሙስሊም ነን እያላችሁ ሽርክ የምትሰሩ ሰዎች፣ በየመቃብር እየሄዳችሁ የምትንከባለሉ ሰዎች ከዛ የሚለይ አይደለም። ቃል አለ ነቢዩላህ ኢብራሂም ሀል የስመዑነኩም ይሰማችኋልን? ኢስተዲዑነ የምትለምኗቸውንስ መልስ ይሰጧችኋልን? አላቸው። አው የንፈዑነኩም አው የዱሩኩም አው የዱሩን አው የንፈዑነኩም ይጠቅሟችኋልን? አው የዱሩን ወይንስ ይጎዷችኋልን? እናንተ በምታደርጉላቸው ምላሽ መልካምን ነገር ይጠቅሟችኋል? እናንተ ባትንከባከቧቸውና መልካም ባታደርጉላቸው እነሱ ይጎዷችኋልን? ብሎ ነቢዩላህ ኢብራሂም ጠየቃቸው። ቃሉ አሉ በል ወጀድና አባአና እኛ ከአባቶቻችን ከቅድመ አያቶቻችን ያገኘነው ከዛሊከ ይፍዓሉን እንደዚህ ይሰሩ ነበር አሉት። ለማን? ለነቢዩላህ ኢብራሂም። ይህን ምን ነው የተቃወሙት? እንደማይሰሙ አይደል፣ እንደሚሰሙና እንደማይሰሙ አልተቃወሙም። ለምን? እንደማይሰሙ ያውቃሉ፣ እንደማይጠቅሟቸውና እንደማይጎዷቸውም ያውቃሉ። ነገር ግን አባቶቻችን ሲሰሩ ነው ያገኘነው፣ እነሱም እንደዚህ ሲሰሩ ነበረ፣ እኛም የነሱ እምነት ወርሰን ያለ ነው እያሉ ነው። ፈቀድ ዋፈቁ እዚጋ ገጠሙ على أن هذه الأصنام እነዚህ ጣዖታቶች لا تسمع الدعاء ጥሪን እንደማይሰሙ ዝጋት ተስማሙ። ولا تنفع እንደማይጠቅሙም ولا تضر እንደማይጎዷቸውም እዚጋ ተስማሙ። وإنما عبدوا እንደውም እነሱ የሚያመልኳቸው وإنما عبدوها የሚያመልኳቸው ለምንድን ነው? تقليدا لآبائهم አባቶቻቸውን ተከትለው ነው። ከአባቶቻቸው ስለሆነ ያገኙት ይህንን እምነት የእነሱን ተከትለው ነው ያመልኩት የነበረው። والتقليد حجة باطلة والتقليد ደግሞ ይህችን መከተላቸው حجة باطلة ምን የሆነ ናት? ውድቅ የሆነች መረጃ ናት። ተቅሊድ እነሱን ተከትለን ነው ማለታቸው ይቺ ውድቅ የሆነች መረጃ ናት፣ አትጠቅማቸውም። ቁርአንና ሐዲስ ነው መረጃ መሆን ያለበት። ወረደ መለሰባቸው على من عبد الكواكب ኮከብን በሚያመልኩ ሰዎች ላይ አላህ Subhanahu Wa Ta'ala መለሰባቸው። والشمس والقمر بقوله ፀሐይና ጨረቃን የሚያመልኩትን ሰዎች የእነዚህን መልስ አላህ Subhanahu Wa Ta'ala ምን ይላል? والشمس والقمر ፀሐይና ጨረቃ والنجوم ከዋክብቶች مسخرات بأمره ለአላህ Subhanahu Wa Ta'ala ትእዛዝ የተገሩ ናቸው ይላል። እሱ እንዳዘዛቸው ነው የሚንቀሳቀሱት። ومن آياته እንደዚሁም ደግሞ ከሱ አያ ጭምርት ነው፣ ከሱ ተአምርት ውስጥ ነው። الليل ለይልና والنهار ቀንም እንደዚሁ ከአላህ Subhanahu Wa Ta'ala ተአምር ውስጥ ነው። والشمس والقمر ፀሐይና ጨረቃ ከሱ ከአላህ Subhanahu Wa Ta'ala ተአምር ውስጥ አንዶቹ ናቸው። لا تسجدوا للشمس ولا للقمر ለፀሐይና ለጨረቃ ስጁድ አታድርጉ፣ አትስገዱላቸው፣ እነሱን አታምልኳቸው። واسجدوا لله ለአላህ Subhanahu Wa Ta'ala ስጁድ አድርጉ፣ እሱን ተገዙ። الذي خلقهن ያ አላህ Subhanahu Wa Ta'ala ደግሞ የፈጠራችሁ የሆነ ያስገኛችሁ የሆነ إن كنتم إياه تعبدون እውነት እሱን የምታመልኩት ከሆነ ለአላህ Subhanahu Wa Ta'ala ብቻ አድርጉ አምልኮና ስግደትን እንጂ ለሌላ አካል አታድርጉ እያለ ነው አላህ Subhanahu Wa Ta'ala። እንደዚሁም ወረደ መልሷል አላህ Subhanahu Wa Ta'ala على من عبد الملائكة والمسيح ابن مريم عليه السلام እንደዚሁም በመላኢካዎችና ነብዩላህ ዒሳን በሚያመልኩ ሰዎች ላይ አላህ መልስ ሰጥቷል። على أنهم ولد الله እነሱ ምን በማለታቸው የአላህ Subhanahu Wa Ta'ala ልጆች ናቸው በማለታቸው መልስ ሰጥቶባቸዋል። بقوله تعالى ክብር የላቀው ጌታችን እንዲህ በማለት ምን اتخذ الله من ولد ما اتخذ الله من ولد እነሱ አላህ ልጅ አለው ብለው ነበር አይደለም? ما اتخذ الله አላህ አልያዘም من ولد ከልጅ ምንም ነገር አልያዘም። እንደዚሁም وبقوله أنى يكون له ለሱ እንዴት ይኖረዋል ولد ልጅ እንዴት ይኖረዋል ብላችሁ ታስባላችሁ? ولم تكن له صاحبة ለእሱ ሚስት ሳይኖረው ያለ ሚስት ልጅ ይመጣል እንዴ? እንደው ቢባል እንኳን ሚስት አለውና ልጅ አለው ትላላችሁ እንዴ? وبقوله እንደዚሁም ደግሞ በማለት لم يلد አላህ سبحانه وتعالى አልወለደም፣ ولم يولد አይወልድምም፣ ولم يكن له ለእሱም ደግሞ የለውም፣ كفوا እሱን የሚመስል ቢጤ የለውም፣ أحد አንድም ቢጤ የለውም። ማንን? አላህ سبحانه وتعالى የሚመስል ምንም አይነት ቢጤ የለውም። ስለዚህ ለአላህ ምሳሌ ማድረግ አይጠበቅብንም። አላህ ከሁሉም ነገር የጸዳ ነው እና ስለዚህ ለአላህ ስብሓነሁ ወተዓላ ምንም አይነት አጋር ማድረግ፣ ለአላህ ስብሓነሁ ወተዓላ ምሳሌ ማድረግ፣ ለአላህ ስብሓነሁ ወተዓላ ልጅ አለው፣ ሚስት አለው ወይንም የተወለደ ነው፣ ወልዷል ማለት ይሄ ፈጽሞ የማይቻል ነገር ነው። አላህ ስብሓነሁ ወተዓላ ከሁሉም ነገር የጸዳ ነው። ተጉድለትም ነገር ሁሉ የጸዳ ነው። አላህ ስብሓነሁ ወተዓላ ተውሂዳችንን አቂዳችንን አውቀን ታወቅንም በኋላ ተግባር ላይ መዋል ይጠበቅብናል። ማወቁ ብቻ ትርጉም የለውም እና በትክክለኛው መንገድ አላህ ያጽናን እላለሁኝ። ወላሁ አዕለም ወቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።